እንጃ ነፃነት ያለበት ቦታ ብቻ ሳይሆን ጥያቄዎች ሁሉ መልስ ስላለው stress አያደርግም። በጣም የገባኝ ነገር it doesn't even stress me out። አንድ ነገር ሲነሳ ለእሱ exact መልስ አለው። አርጉት አታርጉት የራሳችሁ ችግር ነው፣ ግን መልስ አለው። Like ከእናንተ ጋር ያላችሁበት የህይወት ደረጃና understanding እሱ ሌላ ጉዳይ ነው። ቅድም ላይ እየጻፈ ነበር አንድ ወንድማችን እና ሴቶቻችን ላይ እንትን ካላሉ ቁምጣ ለብሰው ምናምን፣ no፣ እኔ ስለ ከሊት ቁምጣ አይመለከተኝም። I'm not competing ከማንም ጋር። የኔ ግን ቁምጣ ለመልበሴ ሳይሆን ሴትነቴ ቀሚስ መልበሴ በጣም like ወደ original source ኡ የተሸፈንኩበት reason ሴትነቴን መጠበቅ ነው መስሎ የሚታየኝ። ሴትን ሴትነቷን እንድጠብቅ embrace womanhood አለ አይደል? ሴትነትን መጠበቅ ወርቆቿን ምናምን ምናምን why would I wanna show off? Show off ካልፈለግን በስተቀር፣ እዩኝ ስሙኝ ታይታውን ካልፈለግን በስተቀር እውነትም እንደ normally ውድድር ዓለም ማለት ለዛ ነው ዓለም ውድድር እንደ market ስላስቀመጠን እንደ ዕቃ እንትኑ ሁሉ እንዲታይ የ jewelry ያችን መዓት የሆነ ነገራችን መዓት እንዲታይ ፉክክሩን ስለፈለገ ዓለም ለምን እንወዳደርለታለን? I wear as I want, I can do what I want። በቤታችን ሴቶች አንድም የተከለከልን የለን። You can go naked if you want to። ሰው ከማያችሁ ሁኔታ ላይ ካላችሁ ያ ከሆነ የእናንተ desire ማንንም በማታስቱበት ሁኔታ you can go crazy በቤታችሁ በምታደርጓቸው ማንኛውም activity ዎች ሀራም እስካልሆኑ ድረስ ማለት ነው። So it's just beautiful። ብዙ ነገሮች ከጤናም አንጻር ከሁኔታም አንጻር ስታዩ ብዙ ነገር ሰላም አለው ብዬ አስባለሁ። እኔ personally ነው የ personal opinion። ችግሬ ልክ እንዳልኳችሁ ቅድም ለወንድ ተብሎ ሲቀመጥ እኔ የወንድ የራሱ ነገር ላይ ይቀመጥ ለምን አይቀመጥለትም? ለወንድ የራሱ ቅጣቶች ለወንድ ቅድም ይስሐቅ አሁን perfectly ፍትፍትፍት አድርገው አስቀምጠዋል። የራሱ ነገሮች አሉት consequence ኦች ልክ ለሴት የምታረጋቸው ነገር ሁሉ እንደሚያስቀጣት በእሳቷን እንደምትቀምሳት ሁሉ ወንድም ልጅ ያን እያንዳንዱን ያደረገው ነገር ያቀምሰዋል። ቅድም ልክ እንዳለው ደስ የሚለኝ እስልምና በጣም remind ስላረከኝ እንደው አላህ ይጨምርልኝ ሳቅዬ። እኔ ባለጌ ሴት ልሁን፣ እኔ ራቁቴን ልሂድ፣ እሱ መብት የለውም እኔን harass የማድረግ። Harass የማድረግ አይደለም መብት የለውም ቀና ብሎ የማየት። አሁን ቲክቶክ ላይ እንደሚታዩት ወንዶች ምናምን ምናምን አይደለም። እስልምና ዲኑ ሙሉ መሆኑን like እንኳን ሙስሊም ሆንኩ የሚያሰኘኝ ነገር ምንድን ነው? እኔ አልኳችሁ እኮ እወደዋለሁ፣ መልበሴንም ሴትነቴንም ማንነቴን በአጠቃላይ አላበት እማልወድ ልሁንና እንደፈለግኩ ልሁን፣ ለምሳሌ ጋጠ ወጥ ልሁን እንደፈለግኩ። እሱ ግን መብት የለውም እኔን harass የማድረግ። ደስ አይልም? እስልምና ላይ መብት የለውም ቀና ብሎ even የማየት መጥፎ ነገርም የመናገር መብት የለውም። እኔ ራሱ ምክር ምናምን ምናምን ራሱን የቻለ ነገር አለው አይደል? እኔ ግን harass የማድረግ መብት የለውም። ራሱ ይጠየቅበታል። ይህን ነገር የሚያውቁት አይመስለኝም። አንዳንድ ጊዜ ዲኑ ሙሉ ሆነ ሳለ ሙስሊሞች ጎዶሎ ናቸው። አንዳንድ ሙስሊሞች የሚያስብለኝ ለዛ ነው። ዲኑ ሴትን ልጅ harass ማድረግ አይፈቅድለትም። መጥቶ እንደፈለገ ማበሻቀጥ፣ መድፈር ምናምን እሱ እንደውም extreme ሄዶ በህግ መጠየቅ አለበት። በቅድም ሀበሻ ኡስታዝም እንደተናገረው የዲኑ ቅጣት አለው። ለሌሎች ሁሉ መቀጣጫ ሆኖ መቀመጥ ያለበት ነው። Extreme አልፎ ደፍሮ ምናምን ምናምን እሱ like ተወግሮም አይደለም ምንም ሳት። ለዛ ነው ሙስሊም የሆንኩበትን በጣም ደስ የሚለኝ ነገር በሄቨን case ምክንያት ነው። እኔ በአብዛኛው በጣም ግብግብ የሚያደርገኝ ህፃን ልጅ እንደፍሮ እንኳን ትልልቆች መድፈር እንደዛ ያደረገው የዲኑ የሼሪያ ህግ ባለበት ቦታ ዓለም ያንን ህግ ቢከተል ኖሮ ምናልባት ሴት ልጆቻችንን protect ያደርግልን ነበረ። ስለዚህ ብዙዎችን protect የማያደርገው ህጉ ግን already አላህ በምድርም ላይ ቅጣትን አስቀምጦላቸዋል። ወንዶች የሚያስተውሉት አይመስለኝም። ይሄን ጭንቅላታቸው ውስጥ እየከተቱት ያለ አንዳንድ ወንዶች ቅጣት አለው በሸሪያ ህግ መሰረት ያንን ያስቀጣል። አራት ነጥብ። ሴቷ ያንን ነገር አድርጋ እንደምትቀጣ ያን ያለ የወንዱ ቅጣት it get worse። የሚያስተውሉት አይመስለኝም። ግን ለትንንሾቹንም እንኳን ቁጫጭ የሆኑ ነገሮች እንኳን harass ማድረግ አይችሉም እና አብሶ ሙስሊም ወንዶች እነዚህ ለነዛኞቹም እንዳንጋለጥ እኛ ተሰትረን ስላለን ወንዶቻችን እኔን አሁን እንደዚህ ለብሼ ሂጃብ ሌላውን harass ቢያደርገኝ የኔ ሌላውን ሙስሊም ተነስቶ no እሷ ባለ ሂጃብ ናት ብሎ protect ያደርጋል። ራቁቷን ሄዳ ራሷን harass ብትደረግ ነው አሁን ብዙ መብት አለው ማለት አይደለም። ብትደረግ ሄዶ ለምን ብሎ አብሯት እንኳን እንዳይቆም ችግር እየፈጠረ ያለው ነገር ይሄ ይሄ ነገሮች አሉ። በቃ ከዲኑ ስርዓት ውጭ ይወጡና አንዳንድ ነገር ሲመጣ consequence ከጎናችን ለመቆም ይከብደናል የሚሉት ነገሮች አሉ። ግን ዞሮ ዞሮ መብት የላችሁም ወንዶችም harass ማድረግ ሴቶቻችንም መብት የላችሁም ራቁት በዲኑ መሰረት የሚሄድ። ግን ልጅ ሳይ እንደዛ እንኳን ቢመጣ በዛ በዛ እዩት።
እኔ የምሸፈነው እኔ አላህን ስለምፈራ ነው። አላህ ስላዘዘኝ ደስተኛ ነኝ። እንኳንም ልበሽ ተባለ እንኳን I just born ለሂጃብ የተፈጠርኩ ይመስለኛል። ዝም ብዬ አንዳንዴ ሳስብ እና አመሰግናለሁ። ብዙ አወራሁ። ዝም ካላችሁኝ አላርፍም እና ሴና አንድ ጥያቄ ጠይቂና አንድ ጥያቄ አለኝ በሴትነት ጉዳይ ላይ ጠይቅ።
አዲስ አንቺ ቀጥይ። ቆይ አንዴ።
ዘረርኩሽ እንዴ? እንዳለ ጥያቄዎችን አወጣሁባቸው መሰለኝ። እሺ እንዳለ በጣም ነው የምወዳት by the way ሴና። እኔና ሴና የምንተዋወቀው ሳልሰልም በፊት ነው እና ይሄ progress ላይ በማየቴ እኔ አላህን አመሰግነዋለሁ። At least እስልምናን ቁጭ ብላ ከእርግጫ ወደ ጥያቄ መምጣቷ አልሐምዱሊላህ በጣም ደስ ብሎኛል። ዱዓ አድርጉላት። በጣም ነው የምወዳት እና መልካም ሰው ናት። እንደዚሁ እንደምታስቡ ጥያቄ ያነሳ ሰው ሁሉ እንትን እኔ ጋር አዛን እያለ ነው እና ቆይ እመለስበታለሁ። ሀሳብ ግን አንሸራሽሩ እናንተ።
ሰላም አለይኩም አዲስ።
ወአለይኩም ሰላም ኡስታዝ።
ኢስሐቅ አኺ ኢኽዋኒ ኩልኩም ሰላም አለይኩም ብያለሁ። ሐቂቀተን በጣም ማር የሆነ አገላለጽ ነው የገለጽሽው። አላህ ይጨምርልሽ። ኢስሐቅ ደግሞ በጣም ማር በሆነ አገላለጽ እኔ ልክ ልናገረው የነበረውን ነገር በቃ ሲናገረው በጣም ደስ አለኝ። ማሻአላህ። ከዛ ዝም አልኩኝ። በቃ ኢስሐቅ አላህ ይጨምርልህ። ሐቂቀተን አላህ ስብሓነሁ ወተዓላ ሴትን ወር እንትን የሚጠብቀው ሴትነትን በራሱ ነው የሚጠብቀው። ተግባብተናል አይደለ? ከወንድና ከሴት ለዝሙትም ለሆነ ነገር ለመጠየቅም ትዳርም ለመፈለግ ደፋሩ ማን ነው? ማን የሚጀምረው የተኛው ነው? ስሜቱን መቆጣጠር የማይችለው የተኛው ነው? ከወንድና ከሴት ተግባብተናል አይደለ? ሌላኛው ደግሞ ከደረሰ በኋላስ በ percent ጉዳቱ በዱንያዊ ጉዳይ ላይ ጉዳቱ በ percent ሲከፋፈል ብዙ ተጎጂ የተኛው ነው? ተግባብተናል አይደለ? ከዚህ አንጻር ነው ማየት ያለብን። አንድ በ percent ደረጃ ሲታይ በዚህናው በዱንያው ጉዳይ ላይ ሲታይ ማን የተኛው ነው የሚጎዳው በደንብ ከወንድና ከሴት? ወንድም ጉዳት አለው። ሁለቱም ነበልባል የሆነችው ጀሃነም ይጠብቃቸዋል፣ የታወቀ ነው። ነገር ግን በዱንያ ጉዳይ ላይ ሴት ናት ወይስ ወንድ ነው የሚጎዳው? ለምሳሌ ከትዳር በፊት ባለው ነገር ላይ ሴት ልጅ ብትደፈር ወይንም ደግሞ በስምምነትም ቢሆን ከዛ ወንድ ልጅ ቢከዳት ተጎጂ የምትሆነው የተኛው ነው ተብሎ ሲታይ ሴት ናት፣ በ percent ደረጃ ሲታይ ማለት ነው። ሁለተኛ ደረጃ ደግሞ ስናስበው ከወንድና ከሴት ስሜቱን መቆጣጠር የማይችለው፣ ተግባባን አይደለ? ወዲያውኑ ወደ ሌላ ነገር ማሰብ የሚጀምረው በስሜቱ ጉዳይ ላይ ፈጣን የሆነው የተኛው ነው ብለን ስናስበው አሁንም ወንድ ልጅ ነው። ለዚህ ነው አላህ Subhanahu Wa Ta'ala ሴትን ልጅ ትሸፈን ያለው። ለምን? ወንድ ልጅ በባህሪው ደፋር አድርጎ ነው አላህ Subhanahu Wa Ta'ala የፈጠረውና ሴትን ልጅ ደግሞ ደባቃ አድርጎ ነው የፈጠራት። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ኢዝኑሃ ስኩቷ፣ የቢክራ ሴት ያላገባች ሴት ምልክቷ ኢዝኑሃ ፍቃደኝነቷ፣ ስኩቷ ዝምታዋ ነው ያሉት። ዝምታዋ ነው ያሉት ለዚህ ነው። ዝም ማለቷ እንደ ፍቃደኝነቷ ይታያል። ለምን? እከሌን ማግባት እፈልጋለሁ፣ ከእከሌ ጋር መጋባት እፈልጋለሁ የሚለውን ቃል በድፍረት ስለማታወራ ነው፣ ሀያ ስላላት ማለት ነው። ተግባብተናል አይደለ? ወንድ ልጅ ግን ይጠይቃል፣ ደፋር ነው። ወንድ ልጅ ይሄዳል፣ ይሞክራል። ግልጽ ነው አይደለ? ያ ጀማዓተል ኸይር። ለዛ ነው አላህ Subhanahu Wa Ta'ala ሴቶች ይሸፈኑ ያለው ማለት ነው። ከሁለት ነገር አንፃር፣ አንደኛው ጉዳቱ በ percent ደረጃ ሲታይ ተጎጂዋ ሴት ናት፣ በዝሙቱ ጉዳይ ማለት ነው፣ በመደፈርም በተለያየ ነገር በመከዳትም። ሁለተኛ ደረጃ ደግሞ ወንድ ልጅ ደፋር ነው፣ ሂዶ የመጠየቅ ባህሪ ያለውና ለዛ ብሎ ነው አላህ Subhanahu Wa Ta'ala ሴቶች ይሸፈኑ ያለው። ወንድንም አይን ዝሙት ይሰራል ብለው ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያዋ ያንተ ናት፣ ሁለተኛዋ ደግሞ ያንተ አይደለችም አትድገማት ብለዋል። መንገድ ላይ አትቀመጡ ብለዋል። አደባባይ ላይ ቅድም ኢስሐቅ እየገለጸ ነበር፣ ጀዛሁላሁ ኸይረን ጠወለላሁ ዑምረሁ መዐ ሁስኒል ዐመል። እና የለም ሜዳ ላይ ቁጭ ብለህ አይንህን መስበር ማትችል ከሆነ ቁጭ አትበል ነው የሚለው። ስለዚህ ሸሪዓው እያስቀመጠ ያለው ሒሳነተ ሲያነተ ሊልመርአ ሴቶችን ለመጠበቅ ብሎ ማለት ነው። አንዳንዴ አብራኝ ከኔ ጋር ትሂድ ወቅት ብላ ገበያ ለምን አልወጣችም፣ ለምን አልሸጠችም፣ ማሻሸጫ ለምን አልሆነችም፣ እንደፈለገች ለምን አልሆነችም ከተባለ ዋናው ወንዱ ለራሱ ፈልጎ ነው። ቅድም ኢስሐቅ እንደገለጸውና ከዚህም አንጻር ብታዩ።
ለማለት ነው ሲናዬ።
እሺ ኡስታዝ okay።
አፍዋን አረዘምኩ መሰለኝ። ቀጥሉ ኢንሻአላህ ጀማ። ኢስሐቅ።
አልረዘመም፣ አሪፍ ነው የገለጻችሁት። ደስ ይላል፣ በጣም ተመችቶኛል። ግን እኔ ቆይ አሁን ኡስታዝ ለምሳሌ አንድ ሰው ወደ አይ ቆይ ሌላ ጊዜ ልጠይቅ። ወደ ሌላ ለምሳሌ ወደ እስልምና ሲመጣ እነዛ ሰዎች አለባበሳቸው ሌላ አይነት ሊሆን ይችላል። ለምሳሌ ሌላ አይነት አለባበስ ሊሆን ይችላል። የለመዱት ሱሪ ሊሆን ይችላል። ባዶ ፀጉራቸውን እንደፈለጋቸው የሚሆኑ ሰዎች ሊሆኑ ይችላሉ እና ቶሎ የዛኑ ቀን ቆይ እንደሆኑ ወይም ሻሃዳ እንደያዙ ነው የሚለብሱት? እንደዛ ግዴታ ነው ወይስ ቀስ እያሉ እየተላመዱ ሲሄዱ ነው የሚለብሱት?
አሁን እዚች ጋር አላህ Subhanahu Wa Ta'ala ሂጃብን አዟል። ሂጃብ ግዴታ ዋጂብ ነው፣ ግዴታ ነው ሂጃብ መልበስ ለሴት ልጅ ዋጂብ መልኩ አድርጎ ነው አላህ Subhanahu Wa Ta'ala የተናገረው። ዋጂብ ማለት ባለመፈጸሙ ወንጀል የሚሆን ወይንም ወደ ኩፍር የሚያደርስ አይደለም። ግልጽ ነው አይደለ? ሂጃብ ባለመፈጸሙ ወደ ኩፍር ያስገባል፣ ካፊር ያስብላል የሚባል ህግ የለም በቁርአን ላይ። ለምን ዋጂብ አይደለም፣ ግዴታ አይደለም፣ ግዴታ ሊሆን አይገባም ብሎ እስካላለ ድረስ ማለት ነው። ስለዚህ የሚሆነው የተኛው ነው ዋጂብ ባለመፈጸሙ ወንጀለኛ ይሆናል እንጂ ምን አይሆንም፣ ካፊር አይሆንም። ግልጽ ነው አይደለ? ከእስልምና ይወጣል የሚል አስተምሮ የለም። ያንን ነገር መውደድ ቀስ በቀስ ከተመቸው በኋላ ካመነበት በኋላ ይለብሳል። ግልጽ ነው አይደለ? ዋናው አስል የሚሆነው የተኛው ነው እስልምናን መቀበሉና ከእስልምና ጋራ መላበሱ ነው። አንድ ነገር ዋጂብ ነው ግዴታ ነው፣ ነገር ግን እኔ አላደርገውም ያለ ሰው ከእስልምና አይወጣም። ግልጽ ነው ሲናዬ? إسحاق زيد لها. إسحاق هل أنت موجود أخي؟
ካልተመቻቸው አለው ኢንሻአላህ። ሰላም አለይኩም።
هيا واصل. وعليكم السلام ورحمة الله.
እሺ ሲናይ ጥያቄሽን ድገሚልኝ ይቅርታ።
እንዴት ነው ዛሬ ሰላም
አለሁ አልሐምዱሊላህ። ሲናይ ደህና ነሽ?
ጥያቄውን አልሰማሽም? አሁን ለምሳሌ አንድ ሰው ወደ ለምሳሌ ሙስሊም ሲሆን ሻሃዳ ሲይዝ በፊት ከለመደው አለባበሶች ምናምን ነገር ሊኖሩ ይችላሉ። ገብቶሻል አይደለ? የዛኑ ቀን ነው መልበስ ያለበት ወይስ ከነገራቶች አንጻር ያለበት መልበስ ያ ነገር ያስወጣል ነው?
ነው ከእስልምና አያስወጣም። ኡስታዝ ሲመልስ ሰምቼዋለሁ። ያንቺን ጥያቄ ነው በደንብ ያልሰማሁት። ከእስልምና አያስወጣሽም። ግን ደግሞ አሁን አንቺ ለምሳሌ ቤተሰብሽ በጣም ከአቅምሽ በላይ ሆኖብሽ ያንን ለምሳሌ ሻሃዳ ይዘሽ ቤተሰቦችሽ ለብሰሽ ቢያዩሽ ለህይወትሽ አደጋ ከሆነ ወይም አስወጥተው ሊያባረሩሽ ይችላሉ። ቢያባረሩሽ ደግሞ ከዚያ የበለጠ ችግርና መከራ የሚደርስብሽ ከሆነ በሰዓቱ ያኔ ነጠላ ምናምን እየለበሽ ሸፈን ነገር እያለሽ መቆየት ትችያለሽ። ሳትለብሽ እንደዛ ማለት ነው ልትቆይ ትችያለሽ እስከሚመቻችልሽና ነገራቶች እስከሚሆኑ ድረስ።
አይ ቤተሰቦችሽ ላይሆኑ ይችላሉ፣ ግን ከራሴ ልምድ አሁን እኔ አንዳንድ ጊዜ ሊደብርሽ የሚችል በጣም እንትን የሚልሽ ነገር ሊኖር ይችላል። በአንዴ እንትን ማለት አይቻልም እና ከዛ ነገር አንጻር
ሙስሊሞች ላይ ዋጅብ የሚሆነው ሁሉ በአንቺ ላይ ዋጅብ ይሆናል። ሙስሊሞች ላይ ግዴታ የሚሆነው በአንቺ ላይ ግዴታ ይሆናል ማለት ነው። ለምሳሌ መልበስ እየቻልሽ ካለበሽ ሐራም ነው የሚሆንብሽ፣ በአንቺ ላይ ሐራም። አሁን ቤተሰቦችሽ በግዴታ ምናምን ያልኩሽ ለምንድን ነው? ያን ሐራም አይሆንብሽም ያኔ አቅምሽ በላይ ስለሆነ። ይሄኛው ግን መልበስ እየቻልሽ ይሄን የሂጃብ መስፈርቶችን አሟልተሽ መልበስ እየቻልሽ አልለብስም ብለሽ ያኔ በስንፍና ሊሆን ይችላል፣ ደብሮሽ ሊሆን ይችላል። እንደዚህ እንደዚህ አይነት ነገራቶች ከተከሰቱ ምን ይሆናል? ይሄ ሐራም ይሆንብሻል፣ ባንቺ ላይ ወንጀለኛ ትሆኛለሽ። ግን ከእስልምና ግን አይወጣሽም። የወንጀል አይነቶች አሉት። ኩፍር የሚባል ክህደት አለ። ወንጀል ደግሞ ጥቂት ዝቅተኛ ወንጀሎች አሉ። ወንጀለኛ ትሆኛለሽ።
ተውበት ካላደረግሽ ትቀጭበታለሽ ማለት ነው። ነገር ግን ጀሀነም አያዘወትርሽ። ይሄ ነው።
ሲና ኢንሻአላህ እስልምናን ተቀብለሽ ከመጣሽ በኋላ በአላህ ፍቃድ ሂጃቡንም ትወጂዋለሽ። ነገር ግን ሂጃብ አንድ አስል አይደለም። ተግባብተናል አይደለ? ሂጃቡ አስፈላጊ ነው በማለትሽ እህቴ ዛህራ አላህ ረዥም እድሜ ከኸይር ስራ ጋር አላህ ይወፍቅሽ እንዳለችሽ እስልምናን የአስል ሆኖ የሚያከፍር ካፊር ሙስሊም የሚያስብል ነገር አይደለምና ከገባሽ በኋላ ደግሞ ኢንሻአላህ ልበሽ ልበሽ ነው የሚልሽ። ራቆትሽ ላይ ያለሽ ነው የሚመስልሽ። አብሽሪ፣ ምንም ችግር የለውም።
አይ እሺ ኡስታዝ።
ኢንሻአላህ አላህ ይጠብቅሽ። ከ father ና ከማማ አላህ ይጨምርሽ።
አሚን አሚን።
በነገራችን ላይ ሴና ሂጃብ መልበስ እኔ በጣም ከእስልምና ውስጥ እኔም ሰለምቴ እና እስልምና ውስጥ ሂጃብ መልበስ የእስልምና የሆነ ባንዲራ ማውለበልብ ነው የሚመስለኝ። ሂጃብ ለብሼ ስወጣ ኒቃብ ምናምን እለብሳለሁ እኔ እና ለብሼ ስወጣ እስልምናን ያውለበለብኩት ነው የሚመስለኝ። በቃ ባንዲራ ይዤ እስልምናን የማውለበልበው ያ ስሜት ነው የሚሰማኝ። በጣም ነው የምደሰተው ታውቂያለሽ። ሌሎች ራቁታቸውን ሲሄዱ እኔን አላህ ሱብሓነሁ ወተዓላ ስለሰተረኝ በጣም ደስተኛ ነኝ እና እርግጠኛ ነኝ ትወጂዋለሽ ስትገቢ።
አይ በፊት እንዴት ነበር የሚሰማሽ? አሁን ማለት አሁን እንዲህ ሲለብሱ ምናምን እንዴት ነበር?
አሁን የከተማ ልጆች ምናምን የለመዳችሁ ሱሪ ምናምን ምናምን ሊሆን ይችላል። ከዛ አንጻር አይተሽው ሊሆን ገብተሽ ስታዩ አንቺ ነሽ የምትብሺው። እንደውም አሁን አብዛኛው ሰለምቴ ስትመለከቺ በጣም አብዛኛዎቹ ማለት ትችላለሽ ሊቃቢስቶች ናቸው። ሊቃቢስቶች ናቸው። እኔ የማውቃቸው አብዛኛው ሰለምቴ ሊቃቢስት ነው። እኔ የማውቃቸው እንኳን ታዩ ሂጃቡን ታዩ ኒቃብ ነው ቀጥታ እንዳለ ኒቃብ ስልሽ ዝም ብሎ ኒቃብ እንዳይመስልሽ፣ በቃ ሙሉ አለባበስ ነው የሚለብሱት። በቃ ዝንጥ ብለው ማለት ነው። እና ያ ነገር አንቺንም እንደሚገጥምሽ አልጠራጠርም። አንቺ እዛ ነው ሀቢብቲ እና እንደዛ ነው። እኔ ብቻ በጣም ነው ደስ የሚለኝ የእስልምና ብዙ ሁሉ ነገሩ ነው ደስ የሚልሽ። ግን እኔ ሂጃብ በቃ ስትር ነው የምትይው እኮ ማንም አይነካሽም። ታውቂያለሽ፣ ማንም አንቺን መዳፈር አይችልም። እስቲል ጅልባብ ለብሰሽ ታክሲ ብትገቢ ታክሲ ውስጥ ያከብሩሻል። ወላሂ ነው የምልሽ፣ ዱርዬው ነው የሚያከብርሽ። ይሄ ምን የሚለው ሰውዬ ያከብርሻል። በቃ ፈቀቅ ይልልሻል፣ ያኔ ያከብርሻል፣ ገለል ይልልሻል። የእውነት ነው የምልሽ። በቃ አለ አይደል ክብር ነው የሚጥልብሽ እስልምና ውስጥ። አንዳንድ ጋጠ ወጦች ምናምን ሊሆኑ ይችላሉ እንጂ ሊዳፈሩሽ የሚችሉት ነገር ግን ስትለብሺ ራቁትሽን እንደምትሄጂው አለ ወይም ደግሞ ይሄ ለበስኩ ብለሽ ያለበሰው አይነት አለባበስ የለም። እንደዛ እንደምትሄጂው በፍጹም አይደለም። በጣም ነው የምትከበሪው። ስትታይ ራሱ ማንም ሰው ያከብርሻል። የእውነት ነው የምልሽ። ማንም ሲንቅሽ የነበረ ሰውዬ ራሱ ያከብርሻል። ሂጃብ ስትለብሽ አንገቱን ደፍቶ ነው የሚያናግርሽ። አንቺ ሂጃብ ለብሰሽ እሱ አንገቱን ደፍቶ ነው የሚያናግርሽ። የእውነት በጣም ነው የምትከበሪው። እና ደስ እኔ በጣም ደስተኛ ነኝ እኔ ሂጃብ እና ብትለብሺ እንትን የሚልሽ የሚያጠነክርሽ ነው still ነው የምልሽ ሴናዬ።
ምን ጥያቄ መሰለኝ ምን ላይ ነበራችሁ ዛሬ?
ሂጃብ መልበስ እንትን አሁን ከለመድኩት አንጻር ሊከብደኝ ይችላል ወይ እያለች ነው። እስኪ አንቺ ንገሪያት። አንቺ እርግጠኛ ነኝ እንትን መልበስ ምናምን ላይ ያን ያክል ስላልነበርሽ እስኪ ንገሪያት። ሊከብዳት ይችላል ወይ አሁን ሂጃብ መልበስ የሚባለው ነገር ከለመደችው አንጻር ምናምን ሊከብዳት ይችላል ወይ?
Right, then ስለ ሂጃብ like ኢትዮጵያ ውስጥ ብዙ የሰለሙ እህቶችን አግኝቻለሁ። በተለያየ አይነት concept ውስጥ ያለፉ መልበስ ፈልገው። እሺ ናስራ ቀጥይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሰማል?
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
አዎ፣ ስለ ሂጃብ እንትን አንድ ነገር ልል ብዬ ነው። ኢንሻአላህ የሚያግዝ ከሆነ ብዬ ነው። እኔ አልሐምዱሊላህ ሙስሊም ሆኜ ከሙስሊም ተወልጄ ሙስሊም ሆኜ ያደግኩት ነው። ግን ሂጃብ አልለብስም ነበር።
ብዙ እስከ ትልቅ ሆኜ አግብቼም ወልጄም አልለብስም ነበር። ምክንያቱም እንዳሁን እንደ ትርጉሙ አልገባንም እና በኋላ ሲገባኝ ግን አይከብድም ወይ ለማለት ልመጣ ነውና ይቅርና አሁን አንቺ አዲስ ገብተሽ አይደለም፣ እኛ ተወልደን ያደግንበትም አካባቢያችንም ብዙ እንትን የማይል ስላልነበር ይከብዳል። አው ይከብዳል። ግን በጣም ከብዶኝ ነበር መጀመሪያ ስለብሰው። ግን ትርጉሙን አውቄው ስለሆነ የለበስኩት ለምንድን ነው የምለብሰው ሳቅ ግን ትንሽ ሁሉን የሚከብደው ነገር ሁሉ negative ውስጥ ነው የሚገባው። ምክንያቱም ትርጉሙ ስለገባኝ ማለት ነው። አሁን አንቺ ይከብዳል ብለሽ ከመጠየቅ በፊት ለምንድን ነው የማደርገው፣ ለምንድን ነው ትርጉሙ ብለሽ እንትን ካልሽ ይቀላል ብዬ አስባለሁና ይህን ላካፍላችሁ ነው። ሌሎችም ጨምሩለት ኢንሻአላህ።
ግድ ነው። ያው ተወልዶ አድገው ብዙ የማይለብሱ እንዳሉ ብዙ እናውቃለን። አብረን ጓደኞቻችን የነበረው ሽር ብትን ሲሉ አሁን ሳስበው ሙስሊም ሆነው ነው እላለሁ። Like seriously ተምረው ነው እስልምናን like አብረውን ክለብ የሚወጡ ጓደኞች ነበሩ ሙስሊም ብዙ ብዙ ብዙ። እነሱን ካላህ ጋር ያወራርዱ። እኔ እነሱን አሁን even ቤቲ ለምሳሌ ሙስሊም ሆና ልክ inspire የሚያደርግ የሚፈልገው ሰው አለ። አንዳንድ ሰው እንዴት ደንግጣ ሁሉ ፀጉሬን ተላጨዋለች። 5 ዓመት ምሳል ተላጭቼ እንደ አዲስ ነው ህይወቴን ከነ ሂጃብ የምጀምረዋለች። ያን ያህል ልክ ሲገባት መላጨትን ነው የመረጠችው። አንዳንድ ሰው ሲናዬ፣ የኔ ውድ ሲና፣ ስለምታውቂኝ አንቺ ሳለብስም ታውቂኛለሽ፣ ለብሼም አንቺ ታውቂኛለሽ በበለጠ። መጀመሪያ ከዛና ከዚህኛው የትኛው ያምርብኛል ብዬ ጀምርልሻለሁ። ስታስቢ ያው በዛኛውም ስላየሽኝ በዚህኛውም ስለምታውቂ ማለት ነው።
እውነት ይሄ ያምርብሻል። በጣም ነው
I know፣ እኔም ገርሞኛል። እኛም ደንግጠናል ነው የምልሽ። እኛም ደንግጠናል። Anyways ወደ ቁም ነገሩ ስንመለስ አንደኛ ግዴታ ነው ሂጃብ ማድረግ፣ በእስልምና ግዴታ ሆኖ የተቀመጡ ነገሮች አንዱ እኔ በገባኝ እኔ ስለተጠየኩኝ የገባኝ ነው። ኒቃብ እንዳልኩሽ አልገባኝም ገና፣ ራሱ እውቀቱም ገና ስለሌለኝ በዛ ዙሪያ ላይ ያደረጉትን appreciate አደርጋለሁ። ያን ያህል እንዴት ገብቷቸው የእስልምና ጥጉ ናቸው። ውስጣቸውን እንግዲህ አላህ ነው የሚያውቀው። ግን ገብቷቸው ለተነቀቡት ጅልባቡንም ለለበሱት appreciate አደርጋለሁ። ሂጃብ በሚለው sense ግን ገብቶኛል። ገብቶኝ ብቻ ሳይሆን መጀመሪያ ላይ ብዙዎች ልክ እንዳንቺ ሂጃብ አይደለም እኔ ጨነቀኝ ከእስልምና እንዳልኩሽም አምላክ የሚለው sense ነው። አምላኬን ነው ፍለጋው። ዋናው አምላክ እንዴት ነው መመለክ ያለበት የሚለው ነው። እኔ ነፍሴ seek ስታደርግ የነበረው ልክ አምላኬ አላህ ነው ስል አላህ ያለው ነገር ሁሉ ትክክል ነው ለእኔ። ሂጃቡም ትክክል ነው። የትኛውም ነገር ኢንሻአላህ ወደፊት ያልገቡኝ እንኳን እንዲገቡኝ የአላህ ቃል ሁሉም ትክክል ነው። መጀመሪያ ደረጃ የከብደኝ የነበረው የአላህ ቃል ነው ወይ? ቁርአን የተላከው እሱ ነው ወይ? መልእክተኛው ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ወይ? እነዛ ሁሉ መልእክተኞች መቀበል አለመቀበሉ ያ ነበረ። ከሃይማኖት ውጪ ስለነበርኩኝ ወደ ሃይማኖት መሰብሰቡ ነበር ደግሞ struggle ኡ ለኔ። ግን አላህ ነው አምላኬ ስል ቀላሉ የሆነው። ሂጃብን እኔ እንዳልኩሽ ነው ወዲያው ሻሃዳ ቢያስ በነጋታው ነው ያደረኩት። ከማድረጌ በፊት ግን 15 ቀን ሴቶችን በውስጥም በውጭም እየጠየኳቸው ነበረ። ሂጃብ ልክ እንዳንቺ እንዳልሽው ከባድ ነው ቀላል ላይ እንደምታውቂው የቱ ነው ከባድ ላይ ከራሴ ጋር መዛዝነዋለሁ። የገባቸውን አይሞቃችሁም ላይ ከውስጥ በጆሮአችሁ ጋር በዚህ ጋር ሰበባ ሰበባ በእጅቼ ሁሉ ጠይቃችኋለሁ። አያፍናችሁም? እንዴትስ ነው የምትለብሱት? Literally እኮ ትታፈናላችሁ። ለወንዶች ስትሉ ነው የምትለብሱላቸው ምናምን እንደዚህ silly የሆኑ question ኦች ሁሉ raise አደርጋለሁኝ። ሂጃብን like እንዴት ገብቷቸው ነው የለበሱት የሚለውን understanding በጣም እስልምናን ወደውት ማለት ነው። ከዛም በኋላ ስረዳ የሂጃብ ዋጋ stuck የሚያደርጉ ብዙ ሴቶች ገጥሞኛል። አሁንም ዱዓ አድርጉላቸው ያላሉ የምናውቃቸው ሂጃብን understanding የከበዳቸው እንዴት ነው ለምን ብዬ ነው እንደዛ ብሎ የሚያዛለ ወይ ምናምን የሚለው ነገሮች sense ኦች ማለት ነውና ለእኔ relief ነው። እንደምታውቂው ከብዶች ነበሩ። የትኛውን የቀለለሽ? አንደኛ you waste a lot of money on your ለእኔ human hair አወጣ ነበረ። ያው በ human hair እዋብ ነበረ። በ artificial ዓለም ስታንዳርድ ብሎ መዋቢያ ያስቀመጠው ሴት ልጅ human hair የሚያምር outfit ኦች ለአይን ለሰዎች እንትን የሚያደርግ ነገር ስለሆነ አንድ cost ቀንሶልኛል። ሂጃብ ነው የምለብሰው። ፀጉሬ treat በሚደረጉ ነገር treat እየተደረገ እረፍት አግኝቷል። ከ everyday I'm ready to go። ሁሌም beautiful ነሽ ሂጃብ ስትለብሺ ሁሌም beautiful ነሽ without no condition፣ ሁሌ ቆንጆ ነሽ። በቃ ካሰብሽው ለእኔ የተረዳሁት ፀጉርሽን ብቻ ready አድርገሽ ሁሌ ንጹህ እስከሆንሽ ድረስ like you beautiful። ዓለም ጋር ፉክክር የለሽም። ከማንም ሴት ጋር ፉክክር የለብኝም። Because ሂጃቤ ነው ለእኔ መዋቢያዬ። የትኛውን ሂጃብ ልልበስ ነው እንጂ ፉክክር የለብኝም። ፀጉሬ በዚህ ጋር ተሰራ፣ በዲዛይን ተሰራ፣ በዚህ ተከፍሎ በዚህ ጋር ልገልብጠው፣ ዛሬ frizz ላድርገው፣ በዚህ ጋር ላይ ተቆለለ፣ በዚህ ጋር እኮ አላማረብኝም። እሱን ሳላላማረብኝ ሄጄ በፔስትራ እንትን አድርጌው like እሱን ስትል ከ15 ቀን like just so lot of things to work በጣም በቃ like ውስብስብ ለመውጣት ማለት ነው። እንደዛ እኔ ደግሞ ራሴን ጠብቄ እንዳልኩሽ ተውቤ ካልወጣሁ የተዋብኩኝ ሁሉ የማይመስለኝ፣ አድርጌ ካልወጣሁ አድርጌ ሁሉ የተዋብኩ የማይመስለኝ። እንዳልኩሽ ከማንም ጋር አልነበረም ፉክክር። አንቺ የምታነሻቸው ጥያቄዎች ወጥቻለሁ። ከይሄ society ሃይማኖት ምናምን የምትይው ነገር እርግፍ አድርጌ ስለተውኩት ለእኔ ውድድሬ ከራሴ ጋር ነው። ከራሴ ጋር ተውቤያለሁ ግን ብዬ የማስበው ጭንቅላቴ ውስጥ የተቀረጸች ማንነት አለች። ውበት ማለት artificial ኡንም ይሁን የትኛውንም ተጠቅሞ ላይ ላይ pile ማድረጉ ውበት ነው ብሎ በቃ ጭንቅላቴ ፕሮግራም አድርጎት ልክ እስልምና ላይ ስመጣ የመጀመሪያ ስራ ያንን ሳወልቅ የተሰማኝ it was like አርጌ ነው by the way ሻሃዳ ሲይዝ ገላዬን ታጥቤ human hair አመል ታውቃለች በሳምንቱ ስለተዋወቅም ማለት ነው። ሂጃብ ስለብስ ሁሉ ከነ human hair ኤ ነው መጥቼ ሂጃብ አባያ ልገዛ ማለት ነው። እና ሰው ሁሉ ዱዓ ያደረገችው እንዲችል ሳልነግራት human hair እኮ እንደማይቻል ራሷ አላቅም ነበር በደንብ ቀጠለ ያስቀጠለ ምናምን የሚለውን በኋላ ሲገባኝ ነው አውጥቼ የጣልኩት። እና it's like for me እረፍቴ ቦታ ነው የመጣሁት። ፀጉሬ በደንብ treat ይደረጋል። ሂጃቤ like any time ንጹህ የሆኑ ነገሮች ነው። እስልምና ንጽህና ቦታ ነው። ያንን once in a week ሄደሽ ፀጉርሽን የሆነ ነገር አድርገሽ በጣም በቃ ስታንዳርድ ደረጃ ለመጠበቅ ብለሽ የምትሄጃቸው even it's not even standard ከአንዷ ሴት አንዷን ሴት ውድድር ላይ ነው። እስልምና ላይ ራስሽ ጋር ነው፣ በቃ ራስሽ ጋር ነው የምትመጪው። አንቺን ይሰትረኛል ብለሽ the more በተሸፈንሽ ቁጥር confidence ሽ rise እያደረገ ነው የሚመጣው። The more appropriate በሆነ ቁጥር confidence ሽ rise እያደረገ ነው የሚመጣው። 'Cause ዓለም ላይ research ያየሁት ነገር በጅልባብና በእንደዚህ የሚለብሱ ሴቶች ከማይለብሱ ሴቶች በ confidence ደረጃ depression አይጠቁም ይላል። Depressed የሚሆኑት የትኞቹ ናቸው? ሰውነታቸውን በዚህ ጋር cover ለማድረግ ሲሉ የሚጣጣሩ because body shape ኤ ከከሊት ከሊት ከሊት እንደዚህ ኒኪ ሚናጅን አልመሰለም shape ኤ my boobs my like እንደዛ ያለ ውድድር ውስጥ ናቸው። ሰውነታቸውን shape ለማሳየት ፀጉራቸው በዛ competition ውስጥ አጠረ ረጀም ምናምን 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 ያ ሁሉ ነገር አስቢው። ውድድር ላይ ስለሆነች እቺ ልጅ confidence ዋ ከአንዱ አንዷ ባለ ቁጥር confidence ዋ በጣም depression ውስጥ ይገባሉ። ከዚህ shape ኤ ቦርጭ ስላለኝ እንደዚህ ነገር ፈጣሪ በፈጠራቸው ነገሮች even እንትን አለ ማለት depression ውስጥ ድብርት ውስጥ ይቅርታ ለአማርኛ ድባቴ ውስጥ ይከታቸዋል። Because እነዚህ ሴቶች ግን ድባቴ ውስጥ አይገቡም። Anytime ለእነሱ እንደ more የሰተራቸው ነገር ውበታችን ነው ብሎ ስለሚያምኑ ሰፋፊ ጅልባብ የሰውነታቸውን የራሳቸውን የሚያሳዩት የሚመዝናቸው ባላቸውና ባላቸው ብቻ ነው። እሱ ደግሞ ለወደዳት ነገር imagine nobody rate you፣ rate የሚያደርግሽ ማህበረሰብ የለም። ስታልፊ ሰውነትሽ እንደዚህ አፍንጫሽ እንደዚህ it doesn't matter፣ rate የሚያደርግሽ ባልሽና ባልሽ ብቻ ነው በእስልምና። Even የወለዱሽ ሰዎች በቃ ከዛ በኋላ they're not responsible። ባልሽና ነው የምታዩ፣ ለልጆች ለሚወዱሽ አካላት ብቻ ነው አንቺ የምትታዩ። 'Cause ድባቴ የሚመጣው ምንድን ነው? አንቺ አንዷ ጓደኛሽ ጋር ፋሽን መጥቶ ከሷ አለመልበስሽ ምን ያደርግሻል? ድብርት ውስጥ ይከታል። To be honest የእውነት የእውነት እንነጋገር ካለም ማለት ነውና ያ ነገር በጣም ያስደሰተኝ እስልምና ነው። ሂጃብ በጣም በጣም አይናገሩም ሙስሊሞች። በጣም የሚያናድድሽ ነገር ሙስሊም ሴቶች አይናገሩም። በጣም የሚያምር ነገር በምድር ላይ የመጣልን ነገር ምንድን ነው መሰለሽ? ከወንድ ጋር አንመሳሰልም። በቃ የራሳችን style ኦች አሉ። ሂጃብ ብትፈልጊ በዚህ ጋር ታደርገዋለሽ፣ ብትፈልጊ በዚህ ጋር፣ ብትፈልጊ soft አለ፣ ብትፈልጊ ከውስጥ ኮፍያ ያለው አለ፣ ከፈልግሽ ባልሽ ጋር like በጣም ላት የሚያስውብ ነገሮች አሉት። ከ human hair ከፀጉር መጠበስ ምናምን ምናምን ራሱ like ሂጃብ is just አላህ ሁሉን አዋቂ ነው። በዚህ ዘመንም አይደለም 1400 ዓመት በፊት even ከ thousands years back እንግዲህ የምናውቀው ነው። በሌሎቹም አስተምህሮቶች የተሸፈኑ እንደሆኑ ይናገራል። Even ሂጃባቸው የትኛው ይምሰል የትኛው እንትን ይበል እንግዲህ እንደርስበታለን። ግን the more cover የሆኑ ሴቶች የውበት መገለጫ እንደሆኑ የምናውቀው ነገር ነው። እና ሴናዬ ይከብዳሉ። አዎ፣ ከምን አንጻር? ከዓለም system አንጻር፣ ዓለም ያስቀመጠብን system አለ። ያ system አንጻር ማለት ነው። አዎ ሂጃብ ይከብዳል። Because ሴት ልጅ ካልተገለጠች ቆንጆ አይደለችም ብሎ አስቀምጧል ዓለም። ሴት ልጅ ራቁቷን ካላስኬድኳትኝ that system የገባች ነች ውበት በቃ መገለጫው ብሎ አስቀምጧል። የተሸፈነችበትም አለ ምን ከውድድር ከሱ Market ገበያ ወጣችበት ከሽያጭ እሱ እንደፈለገ sell ከሚያደርገው የገበያ market ውጪ ናቸው። እነዚህ የሙስሊም ሴቶች የራሳቸው አልባሳት፣ የራሳቸው የእስልምና ትእዛዛቶች ያላቸው ስለሆኑ ከዓለም ትእዛዛት ውጪ ነን። ከዓለም ህግጋት ውጪ ነው። ሂጃብ እንደ ግዴታም መሆኑ የሚገባቸው even ሲገለጡ የክብራቸው ውርደት የሚገባቸው ለዓለም መሸጥ ነው። So ሂጃብ የውበት ነው እና የሚከብዳቸው አሉ። ያው እንዳያደርጉ እየተከለሉ ይሳቆም ከዚህ በፊት ሁለት ሶስት ሴቶች እኛ ጋር ሻሃዳ ይዘውም የከበዳቸው ምንድነው? ሂጃብ ነው። Only solution ማስቀመጥ የቻልነው ምንድነው? Hoodie ዎችን መጀመሪያ cover መደረግ። ልክ ያንን ስትለምጁ መገለጥ ያስጠላሻል። ንፋስ ሲነሳ ትካሽ ሰውነትሽ የተገለጠ ሲመስል ይቀፍሻል። ሳያይሽ ሲመስልሽ ሁሉ like you just wanna get cover። ያንን ነገር cover ለምን ተገለጠብኝ ብለሽ መሳቀቅ የምትጀምር ከራስሽ ነው። ለራስሽ confidence ሽ ምንድነው? ልብስሽ ያንን የምትዋቢበት ይሆናል። ማንንም rate አያደርግሽም ከዛ በኋላ ውበትሽ ያንን ስለሚሆን ማለት ነውና አላህ ሁሉን አዋቂ ነው። ከእስልምና ህግጋቶችም ሂጃብ አንደኛው መሆኑ ከዓለም የሚለየን እኛ አላህም መርጦ ለሰጠን ሂጃባችን ውበታችን ነው ብዬ በደንብ እኔ ያው ማስታወቂያ ሁሉ ብቻ ሳይሆን ስራዬም አድርጌው የኖርኩበት ነው። አሁንም ሂጃብ ግዙ፣ by the way በጣም የሚያማምር ሂጃብ እሸጣለሁኝ። ሴቶችም ሂጃብ ልበሱ። ኢንሻአላህ ለሴናም ያለሽበት ሂጃብ ልክሻለሁ። ሂጃብ አስቢው። ኮፍያ እኔ በጣም I used to love ኮፍያ ውበት ለማምጣት ኮፍያ፣ eyeglass ምናምን ኮተታ ኮተት ምናምን no more። በቃ እንዴት እረፍት መሰለሽ። በቃ ጣል አድርገሽ ሂጃብሽን ላጥ ብለሽ መውጣት ነው። እንደ የዛን ሁሉ struggle like I save money፣ ገንዘብ by the way save አድርጌያለሁ። ለ human hair cost የማደርገው ገንዘብ save ሆኗል። ሁለተኛ በየቀኑ ፀጉሬን የሚሰሩት ሰዎች sorry፣ እነሱ ጋር ትንሽ ያው አሁንም save ሆኛለሁ። በዛም አንጻር በንጽህና አንጻርም ቢያንስ በ twice a week ፀጉርሽን በደንብ አድርገሽ treat ማድረግ።